በጣም በሚገርም ሁኔታ ሳምሪና አብርሽ ድጋሚ ተገናኝተዋል ማለት ነው። በጣም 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 ደስ ይላል። Wow፣ የእውነቴን ነው የምላችሁ። ከዚህ በፊት ያው መጠው እንባ እየተናነቀን ብዙዎቻችን የሳምሪን ታሪክ ሰምተን፣ በተለይ ደግሞ ከአባቷ ጋር ያለውን ነገር አይተን ሰምተን በጣም በጣም አዝነን በጣም በቃ ስታለቅስ አይዞሽ ያሏት የቡታጅራ ዩቲዩበሮች ብዛታቸው። አብርሽም እንግዲህ እንደምታውቁት እንኳን አይደለም ለሀገሩ ልጅ፣ እንኳን ለወንዙ ልጅ፣ እንኳን ጓደኛው ለነበረችው፣ እንኳን የሀገሩ ልጅ ለሆነችው ይቅርና ለስንቱ ለባዕዱም፣ ለትንሹም፣ ለትልቁም፣ ለወጣቱም፣ ለሽማግሌውም፣ ለአዛውንቱም፣ ለሕፃናቱም ትልቅ ተስፋ የሆነ፣ ትልቅ የሆነ እንዴት ነው የማበረታቻ ቃል ያለው፣ ለብዙ ሰዎች የገቢ ምንጭ የሆነ ሰው ነው እና አብርሽ እጅግ በጣም በጣም የምወደው፣ በጣም የማከብረው ለሱ የእውነት አንዳንዴ አንዳንድ ሰዎችን በቃላችን እንደምንወዳቸው ብቻ እንነግራለን፣ ግን እኔ በተግባር ነው በቃ አብርሽ እንደምወደው ማሳየት የምፈልገው፣ የእውነት ማለት ነው። በጣም ምርጥ ሰው፣ በጣም የሚለይ ሰው፣ በጣም unique የሆነ፣ በጣም የትንሽ ትልቅ ነው። በቃ እድሜው ትልቅ ነው ትንሽ ነው፣ ግን ትልቅ ሀሳብ ያለው፣ ትልቅ ህልም ያለው፣ ትልቅ ስኬት ያለው፣ ትልቅ ደስታ ያለው፣ ትልቅ ልብ ያለው ሰው ነው እና ስለ አብርሽ ምንም እኔ አውርቼ በዚህ ልክ የሆነ በ10 ደቂቃ በ15 ደቂቃ ቪዲዮ ምናምን የምጨርሰው ነገር አይደለም እና ሁሌ ነው በቃ ማመሰግነው። የእውነቴን ለመናገር እንደ አብርሽ ሰው እኔ አላቅም። ከዚህ በፊት ብዙ ነገር ተብሎበት፣ በጣም ብዙ ነገር ተወርቶበት የእውነት እሱን እየሰደቡ፣ እያንቋሸሹ፣ እያመናጨቁ ባለጌ ውሻ የማይሉት ነገር አልነበረም። በጣም ሴት አሯሯጭ እንደሆነ፣ በጣም ባለጌ እንደሆነ፣ በዚህ እድሜው መክረ ነው ወደ ራሱ እንዲመለስ፣ ጥሩ ነገር እንዲጀምር፣ በጥሩ ነገር እንዲታነጽ ከመምከር ይልቅ ስንሰድበው የቆየን ሰዎች ብዙ ሰዎች አለን። Still ነው ከሩታ ጋር በተፈጠረው ነገር ዛሬ ላይም ምንሰድበው ምናንቋሽሸው ሰዎች አለን እና እሱ ማንንም አይሰማም። ማንንም ባለመስማቱ እንግዲህ እንደምታዩት የደረሰበት ደረጃ ላይ ደርሷል እና ብዙዎቻችን ከየት ተነስቶ የት እንደደረሰ፣ ብዙዎቻችን የት ቆይቶ አሁን ላይ የት እንደደረሰ የምናውቀው ለውጥ ነው። አይናችን እያየ እዛው ቁጭ ብሎ ስንቱ ድንጋዩን እያሞቀ እሱ ሚሊዮነር ሆኗል። የምሬ ነው። በዚህ ሰዓት ከፍ ያለ ቦታ ላይ፣ ማንም የማይደርስበት ቦታ ላይ ነው ተቀምጦ ያለውና ማንም ምንም ቢያወራ ከጀርባው ምንም አይመስለውም። እሱ ከላይ ያሉትን ወደ ከፍታ የሚወስዱትን የእነሱን ስኬት፣ የእነሱን በቃ ውጤታማ እያየ ውጤታማ ለመሆን፣ ኑሮን ለማሸነፍ፣ ህይወቱን ከፍ ለማድረግ እንጂ ከኛ ከሱ በታች ያሉትን የሚያወሩበትን መጥፎ፣ በእርግጥ ከሱ በታች ያሉትን ያያል፣ የሚወዱትን፣ የሚያደንቁትን፣ የሚያከብሩትን፣ ለእሱ ትልቅ ቦታ ያላቸውን ሰዎች በደንብ ያያል። ምስጋና አለው በጣም ከሚባለው በላይና አብርሽ ልዩ ሰው ነው እና ወደ ዛሬው ቪዲዮ ስመጣላችሁ እንግዲህ ሳምሪ ትናንት ባለፈው ይዟት መጥቶ ነበር። በሌላ የዩቲዩብ ቻናሎች ብትቀርብም ብታወራ ምናምን ከእነሱ ጋር እየሰራች ግን የሚያበረታታ ሰው ወይም ደግሞ ሊያግዛት ፈቃደኛ ወይም ደግሞ ቻናል ከፍቶ ሊሰጣት የቻለ ሰው አልነበረም። አብርሽ ግን ደፍሮ እንግዲህ ተመልካቾቹም እንደማናሳፍረው አውቆ subscribe አርጓት፣ ሳምሪን አበረታቷት። በጣም በብዙ ችግር ውስጥ ያለፈች ልጅ ናት። ከዚህ በፊት ያው በደንብ አይግባቡም፣ የድሮ ጓደኛው ነች ምናምን ነገር ግን ደግሞ አሁን ነው በቅርቡ አዲስ አበባ ከመጣ በኋላ ማውራትም መግባባትም የጀመሩትና እች ልጅ የምር ብዙ ሰዎች ቻናል የሚከፈትላቸው የሚፈልጉ ሰዎች አሉ። ለብዙ ሰዎች ከፍቶ ቻናል እንግዲህ ስኬታማ እንዲሆኑ፣ ከሱ በላይ ራሱ እይታ ቢኖራቸው ማለት ነው በጣም ደስተኛ ሆኖ የሚቀበል ሰው ነው። ምንም እኔ እንደዚህ ከፍቼላቸው ከኔ በላይ እንደዚህ ሆኖ እኔ እንደዚህ ያደርገላቸው ጥለውኝ ሄዱ እንደዚህ ያደረጉ ምናምን ብሎ የማይቀና፣ በሰው ህይወት በቃ የሰው ስኬት በቃ የማያናድደው የማያበሳጨው ሰው አብርሽ ነው እና እች ልጅም በጣም ያስፈልጋታል። ዩቲዩብ ቻናል ገንዘብ በደንብ ያስገኛል። በነገራችን ላይ አብርሽ ሚሊዮነር የሆነው፣ በዚህ ልክ ሀብታም የሆነው ሀብቱ በጣም ደስ ይለኛል። መቀየሩ፣ መለወጡ፣ የሚለብሳቸው ልብሶች፣ የሚያረጋቸው ጫማዎች፣ የሚነዳው መኪና፣ ቤቱ በጣም የተንጣለለ፣ በጣም ባለ ሀብት የሚኖርበት አይነት ቤት ነው የሚኖረውና በጣም ደስ ይላል። እና በዩቲዩብ ገንዘብ ነው፣ ሌላ ምንም የግል ስራ ኑሮት አይደለም። እና ዩቲዩብ መክፈቱ ጥሩ view ላላቸው ሰዎች በደንብ ብዙ ብር ይከፍላል፣ ደህና ብር ያገኛሉ። እድሜ ለማዳም ቅመሞች። ከምንም በላይ እኔ ስለ ዩቲዩብ ሳወራ ማለት ነው መጀመሪያ ስለ ማዳም ቅመሞች ሳላወራ፣ ሳላነሳ፣ ሳላመሰግን አላልፍም። ለምን? በእነሱ ብርታት፣ በእነሱ እይታ፣ በእነሱ የእውነቴን ነው አለውላችሁ በሚባሉ የትም ዓለም ላይ ሆነው የሚከታተሉ ብዙ ሰዎች አሉ። በተለይ ሴቶች ትበዛላችሁና ለብዙ ሰዎች የስኬት ማማ ላይ እንዲሰቀሉ፣ በጣም ከፍ ያለ ቦታ ላይ እንዲደርሱ፣ በጣም ሚሊዮነር በቃ እንዲሆኑ የምታደርጉ እናንተ ናችሁና የእናንተን ከፍታም እግዚአብሔር ያብዛው። በቃ እናንተም ሁሌም ከፍ በሉ፣ ሁሌም ደረጃችሁ፣ ህይወታችሁ፣ ኑሯችሁ ይጨምር፣ ያሰባችሁት ነገር ሁሉ ይሳካ፣ የጎደለባችሁ ነገር ሙሉ ሙሉ ሆኖላችሁ ወደ ቤታችሁ ወደ ሀገራችሁ እንድትመለሱ፣ ከቤተሰቦቻችሁ ጋር በሰላም እንድትቀላቀሉ ትልቁ ምኞቴ ነው እና ያልከፈታችሁ ዩቲዩብ ቻናል ክፈቱ። በእርግጥ እኔ አሁን የራሴን ስራ እየሰሩ አይደለም። በራሴ ቻናል የራሴን ስራዎች፣ የራሴን የህይወት ታሪኮች፣ በፍቅር ህይወት ሊሆን ይችላል፣ በቤተሰብ ጉዳይ ሊሆን ይችላል፣ ብዙ የማቀርብላችሁ ነገሮች ይኖራሉ። እናንተም አበረታቱኝ፣ ድጋፋችሁ አይለኝ። ኢትዮጵያ ስትሆኑ በጣም ብዙ ግራ የሚያጋባ ነገር አለና የማዳም ቅመሞች ደግሞ የኔን ቪዲዮ ስታዩት ወይ ደግሞ የሌሎችን ቪዲዮ ስታዩ ትልቅ ተስፋ ነውና እወዳችኋለሁ። በጣም በቃ ክፉ ነገር አይንካችሁ ለማለት ነው የምወደውና እችን ልጅ እንግዲህ አባቷን በጣም የምታስታምም፣ በጣም የዋህ ምርጥ ልጅ፣ በጣም በቃ ለቤተሰቧ የምትኖር ልጅ እንደሆነችና ገንዘብም ብዙ ስለማታገኝ በአባቷ በሕክምና ጉዳይ በጣም ብዙ ነገር እንደሆነችና አሁን ላይ ግን በዩቲዩብ ሰርታ ገንዘብ ማግኘት እንደምትችል አውቆ አምኖ አብርሽ በዚህ ሰዓት ጊዜ ውድ ነው። ለአብርሽ ማለት ሰዓት ማለት የሆነ ለሆነ ሰው ጊዜ መስጠት፣ ለሆነ ሰው ቦታ መስጠት በጣም በቃ ከባድ ነገር ነው። ለምን ይሄ ልጅ በጣም ብዙ ስራዎችን ነው የሚሰራው። አሁን ላይ የቢዝነስ ሰው ሆኗል። ብዙ ማስታወቂያዎችን ይሰራል። ብዙ ከካሜራ ጀርባ የሚሰራቸው የግል ስራዎችን ጀምሯል አሁን በቅርቡ። እና ለዚች ልጅ ግን ጊዜና ቦታ ሰጧት። በዚህ ልክ እንግዲህ ተመልካችን መጥቶ ለምኖ አበረታቱልኝ እባካችሁ ብሎ እኛም አላሳፈርነውም። እንግዲህ subscribe አድርገናት ከፍ ያለ subscribe እንድታገኝ 20,000 እንድትገባ አድርገናታልና ተመልሼ ለምስጋና እመጣለሁ ብሎ ነበረ። ዛሬም እንግዲህ ጊዜውን መስዋዕት አድርጎ ተመልሶ መጥቶ እንግዲህ እንደምታዩት ሳምሪ surprise አድርጓታል። አልጠበቀችም። በጣም ደስተኛ ሆነ እንግዲህ 20K በመግባቷ ዛሬም ኬክ ቆርሶ አብርሽ እንግዲህ ደስተኛ እንድትሆን አድርጓታል። በጣም የሚበረታታ በጣም የሚደነቅ ነገር ነው። ደስ ይላል። በቃ ስኬታቸው አለ አይደለ ለሰው ደስታ የሚሮጠው ሩጫ በጣም ደስ ይላል። እና ሳምሪን ባልጠበቀችው ሁኔታ እንግዲህ አብርሽ ተናግሯል። እች ልጅ ዛሬ ዝም ብዬ ቻናል ከፍቼላታለሁ፣ ግን ነገ የት ደረጃ ላይ እንደምትደርስ፣ ስንት subscribe ሊኖራት እንደሚችል ማንም ሰው አያውቅምና ከፍ ያለ ደረጃ ላይ ትደርሳለች። ከኔ በላይም subscribe ዋ ጨምሮ በሚሊዮኖች የሚቆጠር subscribe ሊኖራት ይችላል ብሏል። ማን ያውቃል ብሏል። እና እውነት ነው። እሷም አሁን ጠንክራ ከሰራች ቆንጅዬ ልጅ ናት። ምንም የሚወጣላት ነገር የለም። ሌሎች ሰዎችን እያመጣች አብራ እየሰራች ጥሩ ደረጃ ላይ ብትደርስ ለአብርሽም ትልቅ ትልቅ ነገር ታደርግለታለች ብዬ ነው የማስበው። ትልቁ ነገር ተውት፣ ሌላ ምንም ነገር አይደለም፣ ምስጋና ነው። ምስጋና ካቀረበችለት በቃ ስኬቷን ካየ የእሷ ደስታ ያስደስተዋል። የምሬ ነው ባጭሩና አብርሽ በጣም ልዩ ሰው አላውቅም፣ ልቡ ንጹህ ነው። በቃ ውስጡ ንጹህ ነው። አባቱን መሳይ የአባቱ ልጅ፣ አባቱም የዋህ ነው። ሲመርቅ በቃ ለሆነ ለሰው ለማያቀን ሰዎች ራሱ መልእክት ሲያስተላልፍ ምርቃቱ ራሱ ልብ ይነካልና ቁንጥጥ ተብሎ ያደገ ልጅ ነው። እግዚአብሔር ሲረዳችሁ እንደዚህ ነው በቃ። እና የሰው መውደድ አለ አብርሽ እስከ ጥግ ድረስ። እኔ በጣም እንደ አብርሽ የማደንቀው የምወደው ሰው የለም። ብዙ ሰው ወዳለሁ ዩቲዩብ ላይ ግን አብርሽ ይለይብኛል። በቃ ስኬቱ፣ ደስታው፣ ለሰው ያለው የእውነት ባለፈው እኮ ማለት ነው የእሱን ቪዲዮ እየወሰዱ እየጫኑበት፣ እሱ የለፋበትን ነገር እየወሰዱ እንትን እያሉበት ምንም strike እንኳን አላክም። ቻናል ማዘጋት ይችል ነበር፣ አላደረገውም። ግን አላደርግም ነው ያለው። የፈለገ ከቻላችሁ ጥሩ ነገር አውሩ፣ ካልሆነ ደግሞ ስለ እኔ መጥፎ ነገር አታውሩ። ግን ማውራት ከፈለጋችሁ ማውራት ትችላላችሁ። የእናንተን ቻናል እንደዚህ ያደርጋሉ እንዲህ ያደርጋሉ ብዬ አላስፈራራችሁም ብሎ ጸጥ ነው ያለው እና በዚህ ልክ ነው መልካምነቱ፣ የዋህነቱ፣ ጥሩነቱ። እና አሁንም የእውነቴ ነው መልካም ስራ ለነጋችን ስንቅ ነው። የእውነት አብርሽ እችን ልጅን በማገዝ በማርዳት ምንም ላንተ እኮ ከዚች ጋር ቪዲዮ መስራት famous ነህ፣ already በጣም የታወቅ ሰው ነህ። ለእሷ ግን እንድትታወቅ አድርጋታል። በጣም ትልቅ የከፍታ ማማ ላይ እንድትወጣ ትልቅ ተስፋ ነው የሰጠሃት። በቃ የእውነት አበቃልን ብለው አብርሽ ምንም አልነበረውም። በነገራችን ላይ ከዚህ በፊት በጣም ብዙ ነገር ይሰራ ነበረ። ከኤፍሬም ጋር ሆኖ ብዙ ነገር ያደርግ ነበር። ግን የተንቢ ስኬት ራሱ ያስቀናው ነበር ማለት በጥሩ ነገር እንደሷ መሆን ይፈልግ ነበር። ግን አሁን እዩት፣ ከሷ በልጦ ከሷ አልፎ ሄዷልና የእሱ ጥንካሬ ነው፣ የእሱ ብርታት ነው። ማንኛውም ሰው ምንም አሁን የማያውቅ ሰው ራሱ ቻናል ከፍቶ ሊሰራ ይችላል። ግን ስኬታማ የሚሆኑት በጣም ውስን ሰዎች ናቸው። እና የአብርሽ ደስታ፣ የአብርሽ ስኬት፣ የአብርሽ ከፍታ በጣም የሚገርም ነውና መጨረሻን ያሳምረው። በቃ ሌላ ምንም ነገር አይደለም። በጣም ነው የምመርቅህ እኔ። ትንሹም ትልቁም ይመርቅሃል፣ ያከብረሃል፣ ይወድሃልና ለሚጠሉ ምንም አይነት ቦታ እንዳትሰጥ፣ ለሚወዱ ለሚያከብሩ ሰዎች ነው እንትን ማለት ያለብንና ሳምሪን እንግዲህ ዛሬ 20K በማግባቷ በጣም ደስተኛ እንደሆነ ጓደኛው እንግዲህ አይኗን ጨፍኖ ይዟት መጧል። ምንም የምታውቀው ነገር የለም። ካፌ ልጋብዝሽ ብሏት ነበር። ሻይ ቡና ልንበል ብሎ ነበር ያመጣት። ግን ደግሞ አብርሽ እንደምታዩት በትንሽ ነገር ነው surprise ያደርጋት። ግን ለእሷ ትልቅ ደስታ ነበር፣ ትልቅ ፈገግታን። እሱም ፊቱ ላይ ያየሁት ደስታ አላቅም እኛ አላቅም በቃ የሆነ ይለያልና surprise አድርጓት በጣም በሚገርም ሁኔታ ተመልካችን በደንብ አመስግና እኔን አታመስግኘኝ ሲላት ነበር። ግን አንተ ወደዚህ ባታመጣት ኑሮ በእርግጥ ሌሎች ራሷን መክፈት ትችላለች ዩቲዩብ ቻናል፣ ግን በራሷ ብትመጣ ማንም ሰው አያያትም፣ ማንም ሰው check ም አያረጋትም ነበር። ግን አንተ ታሪኳንም ስትነግረን ባንተ የመጣ ደግሞ ማንም የሚጨክን ሰው ስለሌለ ባንተ ስም ብዙ ሰዎች እንግዲህ subscribe እንዲያደርጓት አንተ ስላለ ብዙ እይታ እንዲኖራት ብዙ ሰው እንዲያውቃት አድርገሃልና ይሄ በጣም በጣም ትልቅ የሚበረታታ ቀላል ነገር አይደለም። የእውነት ነው የምላቸው። አንዳንዱ ሰዎች ስኬታማ ሲሆኑ ከፍ ያለ ቦታ ላይ ሲደርሱ እታች ያሉትን ነገር ምንም check ም አያደርጓችሁም ጭራሽ ምን ትሆኑ ምን ትሆኑ check ም አያደርጓችሁም።
ምን አገባቸው? የራሳቸውን ከፍ ብሏል፣ ገንዘብ አላቸው፣ ይዘዋል፣ ምናምን የፈለጉትን ነገር እያደረጉ ነው። እናንተ ከፍ ብትሉ፣ ዝቅ ብትሉ፣ ብታጡ፣ ብትራቡ፣ ብትታረዙ፣ ብትጠሙ ምንም የሚያገባቸው ነገር የለም። አብርሽ ግን የመጣበትን የማይረሳ በጣም ጀግና የሆነ ሰው ነው። በቃ ምንም እኔ ስለሱ ቃል አውጥቼ ተናግሬ መግለጽም አልችልም። የመጣበትን አይረሳም። በቃ ማንነቱን አልረሳም። በቃ የወጣበትን እግዚአብሔርን የቡታጅራ ዩቲዩበሮች አብርሽን ይዘው በሱ ፎቶ ያልከበረ ሰው አለ? ከፍ ያላለ ቦታ አለ ሰው አለ? Subscribe ያላገኘ ሰው አለ? ሁሉም በቃ የአብርሽን ስም በጠራ ቁጥር፣ የአብርሽን ፎቶ በለጠፈ ቁጥር በጣም ጥሩ ነገር ነው እያገኘ የሚገኘውና የቡታጅራ ዩቲዩበሮች እንዳለ የአብርሽ ዋናው ግንዳቸው አብርሽ ነው። ስኬታማ ያደረጋቸው እሱ ነው እና ተንጠላጥለው ስኬታማ የሆኑትም ስኬታማ እየሆኑ ነው። መስራት ያልቻሉትም እየቀሩ ነው። እች ልጅ ደግሞ እንግዲህ በደንብ እንድትሰራ የኛ ድጋፍ ያስፈልጋታል። አይዞሽ እንበላት። አብርሽን በእሷ ስኬት ደስተኛ እንዲሆን የአብርሽን የምትወዱ፣ የምታደንቁ፣ የምታከብሩ ሰዎች እች ልጅ ልናበረታታት ይገባል። አይዞሽ ልንላት ይገባል ለማለት ነው መልእክቴን ለማስተላለፍ ነው የመጣሁት። ለማንኛውም ሳምሪ እንኳን ደስ ያለሽ፣ አባትሽንም እስከ መጨረሻው ፈጣሪ ምሮት ጤነኛ ሆኖ አብርሽ ደግሞ መጠሽ አሁን ተሽሎታል ብላለች። እሱም ተሽሎታ እንደተሻለው አብርሽም ተናግሯል። እና ሙሉ በሙሉ 100% ተሽሎት በቃ የፈለገውን ነገር አድርገሽ አሁን ዩቲዩቧ monetize ሆኗል። በነገራችን ላይ monetize ለመሆን በጣም ብዙ ነገር ነበር የሚያስፈልገው፣ ግን እሷ በአንድ ቪዲዮ monetize ሆና ሁሉ ነገር ጨርሳ ዛሬ የተለቀቀው ቪዲዮ እንግዲህ ገንዘብ እንዲሰራ ሆኖላታል እና በሚገርም ፍጥነት እድሏም ጥሩ ነው። እንግዲህ ይሄ ነገር ሆኗል። አብርሽ በጣም ትለያለህ፣ ልናመሰግን ልናከብር ይገባል። ልዩ ቀን፣ ልዩ ውሎ፣ ልዩ surprise ነበረ። በቃ እንዲህ መረዳት ላለባቸው ሰዎች መርዳት አለብን። ተስፋ ቆርጦ ቤታቸው ለተቀመጡ ሰዎች አለንላችሁ ብንላቸው ትልቅ ተስፋችን ነው። በቃላት ብቻ በገንዘብ እኮ አይደለም የሰው ልጅ ሊረዳ የሚችለው ምናምን ነገርና በሀሳብም ራሱ አለንላችሁ ማለት ትልቅ ድጋፍ፣ ትልቅ ብርታት ነው። አብርሽ ትለያለህ፣ ምርጥ ሰው ነህ። መጨረሻን ያሳምረው። ሳምሪም ደግሞ ትልቅ ደረጃ ላይ ደርሰሽ የእሱን ያንቺን ደስታ አሳይተሽ ያንቺን ስኬት ያንቺን ከፍታ አይቶ ባንቺ ደግሞ አብርሽ ደስተኛ የሚሆንበትን ነገር ለማየት ያብቃን። ሁላችንም እድሜም ጤና ይስጠን እላለሁ። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። ብርድ ላይ ነው ቁጭ ብዬ ይህንን record እያደረኩላችሁ የምገኘው። አመሰግናለሁ። Like፣ share፣ subscribe አድርጎ የሳምሪ ደስታ ያስደስታችሁ፣ የአብርሽ ስኬት የሚያስደስታችሁ ሰዎች በጣም አብርሽ ጀግና፣ አብርሽ ጀግና፣ አብርሽ ጀግና እያላችሁ comment ላይ ጻፉልኝ። ወዳችኋለሁ። ሰላም ደሩልኝ።